ሰላም ውድ የኦንቲዩብ ተከታታዮቻችን፣ ቪዲዮአችን ደግሞ ብቸኝነትን ምን ማለት እንደሆነና እንዲሁም ደግሞ ብቸኝነት የሚያስከትላቸውን ችግሮችና እንዲሁም በተለምዶ ደግሞ sigma የምንላቸው ሰዎችና ብቸኛ የምንላቸው ሰዎች ምን አይነት አንድ የሆነ ባህሪ ያላቸው እንዲሁም ደግሞ ምን አይነት ጉዳት አላቸው የሚሉትን በዛሬው ቪዲዮ ጥቅል አጠቃላይ ሁኔታዎችን የምናይ ነው የሚሆነው። እስከ ቪዲዮ መጨረሻ አብራችሁ መቆየታችሁ እንዳትረሱ፣ አብራችሁን ቆዩ። ወደ መጀመሪያው ርዕስ ስንገባ እንግዲህ ብቸኝነት ወይም loneliness በምንልበት ሰዓት እንግዲህ ምን ማለት ነው የሚለውን ትርጉሙን በማንሳት ወይም definition ኑን በማየት እንሂድ። Loneliness ወይም ብቸኝነት የምንለው state of mind ነው፣ ወይም ደግሞ አንድ ሰው በራሱ በጭንቅላቱ የሚያስበው እሳቤ ሆኖ ሳለ አንዳንድ ጊዜ አይታችሁ ከሆነ እጅግ በጣም በርካታ ሰዎች ያሉባቸው family ዎች የሚኖሩ ሰዎችም ብቸኝነት ሊያጠቃቸው ይችላል ማለት ነው። ይህም የሚሆንበት ምክንያት ምንድን ነው? እነዛ ሰዎች ከሰዎች ጋር ተቀላቅለው መጫወት ሳይችሉ ቀርተው ሳይሆን ጭንቅላታቸው ውስጥ ወይም state of mind ኣቸው በራሱ ብቸኝነትን በጣም ስለሚያጠቃቸው ወይም ደግሞ ያንን በተደጋጋሚ ስለሚነግራቸው ብቸኛ የሆኑ አይነት ስሜት እንዲሰማቸው ያደርጋቸዋል። ይህም በምናይበት ሰዓት ላይ ግን ዛሬ ላነሳላችሁ ወደፊት ብቸኝነት እንግዲህ በሰዎች ተገፍተው እንዲሁም ደግሞ በማህበረሰቡ ወይም ደግሞ በተፈጥሮ እንዲሁ ብቸኛ እንዲሆኑ የተደረጉ ሰዎችን በማንሳት ነው ማለት ነው። በተፈጥሮ በምንልበት ሰዓት ላይ እጅግ በጣም ብዙ ምክንያቶች ይኖራሉ። እነሱ ወደ በኋላ አንድ በአንድ የማነሳላችሁ ነው። ነገር ግን ብቸኝነት የሚከሰትባቸው መንገዶች እጅግ በጣም ብዙና መልካቸው ብዙ ነው የሚሆነው ማለት ነው። በዋናነት በምናይበት ሰዓት ላይ ግን በሰዎች ተቀባይነት የለኝም የሚለው አገነዛዘብ ወይም ደግሞ በሰዎች ተቀባይነት የለኝም ብሎ የሚለው አስተሳሰብ እጅግ በጣም ትልቁን ስፍራ ይይዛል ማለት ነው። አንዳንድ ሰዎች ወታደሮችን ወይም ተማሪዎችን በምታያቸው ሰዓት ላይ ወደ ግቢ በሚሄዱበት ሰዓት እንዲሁም ደግሞ ወታደሮች ደግሞ ወደ ካምፕ በሚሄዱበት ሰዓት ላይ ይሄኛው አይነት ስሜት ሊሰማቸው ይችላል ማለት ነው። እንደ ምሳሌነት የምነግራችሁ እኔም በራሴ የማውቀው ወይም ደግሞ experience ያደረጉትን ግቢ በምገቡበት ሰዓት ላይ የተለያየ አይነት ሰዎች ነው እዛ environment ውስጥ የሚኖሩት ወይም ደግሞ አንድ dorm ውስጥ ከተለያየ አይነት ሀገር የመጡ ሰዎች ነው የሚኖሩት። ከእነሱ ጋር እስክትግባቡ ድረስ ከራሳችሁ ጋር ጊዜ ማሳለፍ የግድ ይሆንባችኋል ማለት ነው። ይሄ አይነት ብቸኝነት እንግዲህ እጅግ በጣም ብዙ ጠቀሜታ እንዳለው ሁሉ ነገር ግን በጣም በሰፋና ወይም ደግሞ extreme በሄደ ቁጥር ደግሞ የራሱ የሆነ ጉዳቶች ይኖሩታል ማለት ነው። ጉዳቶችን በምናይበት ሰዓት ላይ ግን ምንድነው የመጀመሪያው ጉዳት? በራስ መተማመናችን ዝቅ ያደርጋል። ከሰዎች ጋር share ማድረግ፣ ሀሳቦችን share ማድረጋችን እየቀነሰ ይመጣል። ይህም በመሆኑ ደግሞ አዳዲስ knowledge ኦችን ወይም ደግሞ እውቀቶችን ከሰዎች የምናገኛቸው ነገሮች እየወረዱ ይመጣሉ ማለት ነው። ከሰዎች ጋር በተነጋገራችሁ ቁጥር፣ ከሰዎች ጋር የሆነ experience share ባደረጋችሁ ቁጥር የእናንተ እውቀት ከፍ እያለ እንደሚመጣ የታወቀ ነገር ነው። ይህን ለመረዳት እንግዲህ የተለየ አይነት እውቀት አይፈልግም። ይሄ እጅግ በጣም simple የሆነ knowledge ነው ማለት ነው። ይሄንን simple የሆነ knowledge እንግዲህ ብዙዎቻችን እያጣነው የምንገኘው በዚህ አይነት መንገድ ነው ማለት ነው። ስለዚህ ግቢ የሚገቡ ሰዎች ሊሆኑ ይችላሉ፣ ተማሪዎች ሊሆኑ ይችላሉ፣ ግቢ ያሉ ሊሆኑ ይችላሉ። ይሄ አይነት ስሜት በተደጋጋሚ የሚያጠቃቸው በዚህ አይነት ሁኔታ ነው ማለት። ወደ ሴቶች ላይ በምትመጡ ሰዓት ላይ ደግሞ በተፈጥሮ እንዲሁ የሆነች ጊዜ አለች፣ በየወሩ የሚመጣ ዑደት period ኣቸው ላይ በሚሆኑበት ሰዓት ላይ ብቸኝነት ሊያጠቃቸው ይችላል። ምክንያቱም ከሰዎች ጋር የመቀላቀል probability ያቸው less ይሆናል። Mood ኣቸው fluctuate የሚያደርግ ሁኔታ አለው። ይሄ ደግሞ fluctuate የሆነ mood ደግሞ ከሰዎች ጋር interact እንዲያደርጉ ወይም ደግሞ ከሰዎች ጋር እንዲያወሩ፣ ስሜታቸውን እንዲገልጹ አያደርጋቸውም ማለት ነው። ስለዚህ ምን ይመርጣሉ? ቤታቸው ሆነው ወይም ደግሞ ስራም ቦታ ከሆነ ዝም ማለትን ይመርጣሉ ማለት ነው። ራሳቸውን ማስታመምን የተሻለ አማራጭ አድርጎ ስለሚይዙ ከሰዎች ጋር interact ለማድረግ እጅግ የወረደ ፍላጎት ነው የሚኖራቸው ማለት ነው። ይሄም ወደ ምን ይወስዳቸዋል? ወደ depression እና ብቸኝነት ወደምንለው አዘቅት ውስጥ ይከታቸዋል ማለት ነው። ነገር ግን ብቸኝነት ይጎዳል ወይስ ይጠቅማል የሚለው አይነት concept ጋር እንግባ ማለት ነው። ብቸኝነት በራሱ ይሄን ያክል define ካደረኩላችሁ ብቸኝነት ይጠቅማል ወይስ ይጎዳል ወደሚለው ደግሞ ርዕስ ስንገባ ምንድን ነው? ብቸኝነት እጅግ በጣም የሚጠቅም ነገር ነው ካልበዛ ማለት ነው። ካልበዛ in a sense ለምሳሌ sigma የምንላቸው ወይም ደግሞ introvert የምንላቸው እጅግ በጣም ዓለማችን ላይ ስኬት የደረሱ ሰዎች አሉ አይደለ? እነሱ ከራሳቸው ጋር ጊዜ በመውሰዳቸው ወይም ደግሞ ብቸኝነት ፈልገውት ማለት ነው፣ ሰዎች አስገድዷቸው ወይም ደግሞ ከሰዎች አመለካከት ተነስተው ሳይሆን ሰው አይወደኝም፣ እኔ እንደዚህ አይነት ዝቅ ያለ ማንነት ስላለኝ ነው ምናምን የሚለውን self thought ኡን ትተው ነገር ግን ለራሳቸው ዓላማ በሚሆን መልኩ ካዘጋጁትና ብቸኝነትን በዛ አይነት way ከወረጡት solitude ወደምንለው ደረጃ ካደረሱት እጅግ በጣም የተሻለ አይነት ነገር ውስጥ ይገባል። ምክንያቱም ሰው ከራሱ ጋር በሚሆንበት ሰዓት ነው ስለ ራሱ እጅግ በጣም ጥልቅ የሆነ እውቀት የሚኖረው፣ ስለ ደካማ ጎኑ፣ ስለ ጠንካራ ጎኑ፣ ስለ ዓላማው እንዲሁም ደግሞ ስለ ወደፊት ማድረግ ስላለበት እቅዶች አንድ በአንድ ማስቀመጥ የሚችለው ከራሱ ጋር በሚሆንበት ሰዓት ነው። ነገር ግን ሁሌ ከሰዎች ጋር ተሰብስበው ከሰዎች ጋር የሚስቁ ሰዎች፣ ከሰዎች ጋር ሁሌ የምታገኟቸው ሰዎች ይሄንን የማድረግ ጊዜ ስለማይኖራቸው እድሜያቸው ሳያውቁት እየተበላ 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 at the end of the day ምንም አይነት ነገር ሳያሳኩ፣ ምንም አይነት way ሳያሟሉ፣ ስለራሳቸው ምንም አይነት እውቀት ሳይኖራቸው ይሞታሉ ማለት ነው። ይሄ የሚሆነው ለምንድን ነው? በቂ የሆነ ጊዜ ከራሳቸው ጋር መድበው ስለማይሰሩ ነው ማለት ነው። ብቸኝነት ይሄኛው እጅግ በጣም ብዙ advantage ባለው መልኩ ይሄ ሊሆን ይችላል ማለት ነው። ነገር ግን አንዳንድ ሰዎች ከዚህ በተለየ መልኩ ብቸኝነትን ፈልገው ሳይሆን ሳይፈልጉት የሚመጣበት way ነው ያለው። አሁን ባሉ በወጡ ጥናቶች እንዲሁ እንደሚያሳዩ ከሆነ አሜሪካ ውስጥ ያሉ ወጣቶች ወይም adulthood ውስጥ ያሉ 50% የሚያክሉት በየቀኑ ነው የሚባለው በየቀኑ ከ depression እና እንዲሁም ደግሞ ብቸኝነትን ይጋፈጡታል። ይሄ አብዛኞቻችን በያለንበት እድሜ እርከን ውስጥ ያለፍነው ነገር ነው። ብቸኝነት ሁሉም የሚባል ደረጃ ሁሉም አልፎታል። ካቢኔው ትላላችሁ፣ ትልቁ፣ ትንሹ፣ ወፍራሙ፣ ቀጭኑ፣ አጠቃላይ አሁን ላይ ትልቅ ደረጃ ደርሰው ሰዎች እነሱን ከቧቸው የምታያቸው ሰዎች የሆነ time ላይ ብቸኝነትን አሳልፈውታል ማለት ነው። ይሄ ብቸኝነት ምንም ማለት ነገር አይደለም። ነገር ግን ብቸኝነትን overcome አድርገን የተሻለ ማንነትን ገንብቶ ማለፍ ነው ከኛ የሚጠበቀው ማለት ነው። ስለ ብቸኝነት ይሄን ያህል ካወራኋችሁ ደግሞ እንዴት አድርገን ነው ብቸኝነትን መቅረፍ የምንችለው የሚለውን ነገሮችን አንድ ሁለት tip ኦችን ሰጥቻችሁ ልለፍ። ብቸኝነት የሚመጣባቸው መንገዶች በተለያዩ አይነት እንደሆኑ ቀድሜ ነግሬያችኋለሁ። እነሱ ምንድነው? በጋብቻ ፍቺ በሚፈጠርበት ሰዓት፣ እንዲሁም ደግሞ ልጆች ደግሞ ቤት ሲቀይሩ ወይም አካባቢ ሲቀይሩ ወይም location ሲቀይሩ፣ ለምሳሌ እዚህ ተነስቶ አዲስ አበባ ወይም ደግሞ ከአዲስ አበባ ተነስቶ ደግሞ ውጭ ሀገር Europe፣ አሜሪካ እንዲህ አይነት ሀገሮች በሚሄዱበት ሰዓት ላይ environment ኡ እነሱ ላይ ጫና ያሳድራል። ያ environment ጫና ባሳደረባቸው ቁጥር ደግሞ እነሱ ላይ ምን ይፈጥራል? ብቸኝነትን ይፈጥራል ማለት ነው። አንዳንድ ተማሪዎች አሉ አይደለ? ልክ ከሆነ ትምህርት ቤት ወደ ሆነ ትምህርት ቤት ሲቀየሩ በፊት አልፋ የሚባሉ አይነት ሰዎች ወይም ደግሞ በጣም ከሰው ተግባቢ የነበሩ ሰዎች እዛ ትምህርት ቤት ላይ ግን ከነሱ ጋር fit የሚያደርግ ምንም አይነት ነገር ስለሌለ ወደ ወረደ ማንነት ወርደው confidence ኣቸው ወርደው የምታዩቸው ሁኔታዎች ይኖራሉ። ይሄም ለምንድን ነው? ያንን overcome አድርገው እስኪመጡ ድረስ ብቸኝነት የግድ ስለሚያስፈልጋቸው ነው። ጓደኛን ለመፍጠር ረዘም ያለ ጊዜ ስለሚፈልግባቸው ነው ማለት ነው። ይህንንም ለመፍታት ምን ማድረግ ይኖርብናል? ከራሳችን ጋር የምናሳልፈውን ጊዜ መወሰን ይኖርብናል ማለት ነው። ለምሳሌ ከራሳችን ጋር በቀን አንድ ሰዓት የምናሳልፍ ከሆነ ያቺን አንድ ሰዓት በአግባቡና ለዓላማ ማዋል ይኖርብናል። ከዛ ውጭ ያለውን ጊዜ ግን ከጓደኞቻችን፣ ከቤተሰቦቻችን፣ ከባለትዳር ከሆነ ደግሞ ከባለቤቶቻችን፣ ከልጆቻችን እንዲሁም በአጠገባችን ካሉ ሰዎች ጋር interaction ማድረግ ይኖርብናል ማለት ነው። ይህን በምልበት ሰዓት ላይ ግን all time ከነሱ ጋር ጊዜያችሁን አሳልፉ፣ የራሳችሁ time አትስጡ፣ ወይም የስራ time አይኖራችሁ ወይም አላማችሁን የምታሳኩበት time አይኖራችሁ እያልኩ ሳይሆን ሁሉም ጊዜ ጊዜ እየመደብን በዛች ጊዜ ውስጥ ነገሮችን ማድረግ ይኖርብናል እንጂ እንደ ወረደ በአጠቃላይ ጊዜያችንን በአንድ ጊዜ ወደ ብቸኝነት ወይም ደግሞ በአንድ ጊዜ ወደ ወረደ ወይም ደግሞ ወደ አጠቃላይ ወደ ሰዎች ማዞርና የእነሱን ዓላማ ስናስፈጽም መኖር የለብንም። መጨረሻ ላይም ላወራላችሁ የፈለኩት እንግዲህ sigma እና ብቸኝነት ወይም loneliness ምን ያገናኛቸዋል? Sigma በምንልበት ጊዜ እንግዲህ ከዚህ በፊት ብዙ ቪዲዮዎችን ስለ sigma ሰርቻለሁ። ካርድ ላይ እንዲሁም እንዲ screen ላይ ማግኘት ትችላላችሁ። Lonely wolf ነው የሚባሉት ወይም ደግሞ ብቸኞቹ ተኩሎች አይደለም። የሚያስባላቸው ምክንያት ምንድነው? ከራሳቸው ጋር መሆን የሚፈልጉት በራሳቸው ፍላጎት ስለሆነ ነው። ወይም voluntarily ነው መሆን የሚፈልጉት። ሰዎች አስገድዷቸው፣ environment አስገድዷቸው ወይም ደግሞ በሰዎች ተገፋፍተው ወይም ከራስ መተማመናቸው ዝቅ ብሎ ከሰዎች ርቀው ሳይሆን በራሳቸው ከራሳቸው ጋር መሆን እጅግ በጣም ስለሚያስደስታቸው ነው sigma የተባሉት ማለት ነው። ይሄንን ከዛኛው ጋር እንዳታገናኙት ወይም ብቸኝነት ከሚለው sense ጋር ወይም ከዛኛው term ጋር እንዳታገናኙት ለማለት ፈልጌ። ስለተከታተላችሁ እጅግ በጣም አመሰግናለሁ። ቀጣይ የተሻለ ቪዲዮ እንሰራላችሁ ከፈለጋችሁ comment ላይ በሌሎች ቪዲዮዎች ላይ መስራት የምትፈልጉት ወይም ደግሞ እንሰራላችሁ የምትፈልጉት personality ዎች ካሉ እነሱንም mention አድርጉኝ። Comment ኦችን እመልሳለሁ። አብራችሁን ስለቆያችሁ አመሰግናለሁ። Bye bye።